በቀጣይ ደግሞ የምናልፈው ወፍ በረር ወደ ተሰኘው በስራ ባልደረቦቼ በየሺና በጵንኤል የተዘጋጀ አንድ ለየት ያለ ፕሮግራም ወጣ ብለው የቀረጹት ነው የሚሆነው። ጵንኤ፣ ስለ ፕሮግራማችሁ እንደው ትንሽ ትያቸዋለች ለተመልካቾች?
አዎ፣ እንግዲህ ወፍ በረር ከዚህ በኋላ በእንዝርት ፕሮግራማችን ላይ የምናካተው አንድ ፕሮግራም ነው የሚሆነው። ይዘቱም የሚሆነው የተለያዩ አስተማሪ የሆኑ ተመልካቾችን ያዝናናሉ ብለን ያሰብናቸው ፕሮግራሞች ላይ፣ ቦታዎች ላይ በመሄድ ወደ ተመልካቾቻችን በወፍ በረር ቃኘት ቃኘት እያደረግን የምናደርሰው ፕሮግራም ነው። ባሳለፍነው ሳምንት ደግሞ ብዙ ታዋቂ ሰዎች የተገኙበት ትልቅ ፕሮግራም ዝግጅት ነበረ፣ የጉማ አዋርድ እንደምታውቁት። እዛ ላይ ከባልደረባዬ የሺ ጋር ተገኝተናል። ጉማ አዋርድ ምን ይመስል እንደነበረ እንግዲህ የምናስቃኛችሁ ነው የሚሆነው።
ጉዞ ወደ ወፍ በረር።
አሁንም የምንገኘው የእንዝርት ፕሮግራማችን ነው። በወፍ በረር ሰዓቴ የመጀመሪያ ቆይታ የማደርግበት ቦታ ላይ ወፊቷ አብርራ እንግዲህ ጉማ አዋርድ ላይ ከባልደረባዬ የሺመቤት ደምሴ ጋራ ቁጭ አድርጋናለች። የሺዬ፣ በጣም ደስ የሚል ነው አይደለ?
በጣም በጣም ደስ የሚል ፕሮግራም ነው። እንግዲህ ወደ ውጮቹ ስንመለከት ግራሚ፣ ኦስካር እያልን እንጠቅሳለን። እኛ ሀገር ላይ ደግሞ የተወሰኑም ቢሆኑ የሽልማት ስነስርዓት የሚያደርጉ ድርጅቶች አሉ። ከነሱ መካከል አዲስ ሙዚቃ አዋርድ፣ ለዛ አዋርድ፣ ዛሬ የተገኘንበት ጉማን ጨምሮ በርካቶች የኪነ ጥበብ ባለሙያዎቻችን ለማበረታታት ሽልማት ይሸልማሉ። በዚህ ሽልማት ላይ ተሸላሚዎች ምን ይናገራሉ ከሚለው ጀምሮ እንዲሁም ታዳሚው ምን ይለብሳል፣ ምን እከሌ ምን ለብሳ መጣች የሚለው አጓጊ ያደርገዋል። ዛሬም እኔ እዚህ ተገኝቻለሁ። በጣም የሚያማምር ልብስ የለበሱ፣ ትንሽም ባይበዛ ወጣ ያለ ልብስ ያደረጉን ተመልክቻለሁ።
አዎ፣ እንግዲህ በብዙ ጊዜ በውጭም በሀገራችንም የተለመደ ነው። አዋርዶች በሚኖሩበት ሰዓት ተዋናዮች የሚለብሷቸው ልብሶች፣ ተሸላሚዎች የሚያደርጓቸው ንግግሮች በጣም የሚጠበቁ ነው የሚሆኑት። እንግዲህ የዛሬ የጉማ አዋርድ ምን ይመስል ይሆን የሚለውን ውስጥ ገብተን እጩዎችን፣ ተሸላሚዎችን እንዲሁም ደግሞ ተጋባዥ እንግዶችን የምናነጋግር ነው የሚሆነው። በወፍ በረር ቆይታዬ የተለያዩ event ኦችን አዲስ ናቸው፣ ያምራሉ፣ ለእናንተ ይመጥናሉ የምላቸውን ቦታዎች ወደ እናንተ አደርሳለሁ። ለዛሬ ግን ጉማን ከባልደረባዬ የሺመቤት ጋራ ወደ እናንተ እናደርሳለን። አብራችን ቆዩ። እንኳን ለስምንተኛው የጉማ አዋርድ በሰላም አደረሰ።
እንኳን አብሮ አደረሰን።
በዚህ የጉማ አዋርድ ዝግጅት ላይ እንግዲህ ተገኝተካል። ብዙ ነገሩን እየታደምክ ነው ያለውና ምንድን ነው ያስደሰተክ፣ ለየት ያለ የወደድከው ነገር?
ትልቁ ያስደሰተኝ ነገር ከኮሮና በኋላ እንደዚህ ልንገናኝ የምንችልበትም የምንሰራበትም አጋጣሚዎች ስላልነበሩ አሁን እግዚአብሔር ፈቅዶት ለዚህ ቀን በመድረሳችን በጣም ደስ ይላል። ትልቁ ነገር እሱ ነው።
በጣም ደስ የሚል ነው። እውነት ኮሮና ብዙ የኪነ ጥበብ ዘርፎችን አዳክሞ ነበር የቆየው። አሁን ደግሞ ከፍተኛ የሆነ መነሳሳት እየታየን ያለው እና በጣም ደስ የሚል ነገር ነው። ይሄ የጉማ አዋርድ ለ11ኛ ጊዜ ነው እየተከናወነ ያለው። በኪነ ጥበብ ዘርፉ ላይ አንተም ኪነ ጥበብ ውስጥ እንዳለ ሰው ያለው ሚና ምንድን ነው ብለህ ታስባለህ?
ትልቁ ነገር ለሚሰራ ሰው መሸለም አለበት፣ መመስገን አለበት። ተከታዮቹን ደግሞ ያነሳሳል። ከኔ ጀምረሽ በምንሰራው ስራ ነገ ለመሸለም እጩ ለመሆን የበለጠ እንድንጥር። ትልቁ ድምታ ግን አሁን አንድ ላይ ሆነን ያ ሁሉ ነገር ሀገራችን ከነበረችበት ነገር ወጥታ እየወጣች ነው ያለችው። ከኮሮና ወጥታ እዚህ ላይ መድረሳችን ትልቁ ነገር ያ ነው። በፍቅር በሰላም አንዳችንም ሳንሸፋፈን መገናኘታችን ያስደስታል። ትልቁ ነገር እሱ ነው። ሌላው ያው ሙያውን ያበረታታል፣ ምንም ጥያቄ የለውም። የሰራ ሰው መሸለም አለበት፣ ሌላው ይጥራል።
አዎ፣ በጣም ደስ የሚል ነገር ነው። እስቲ በስተመጨረሻ መልካም እድል ማለት የምትፈልገውና አንድ ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥ።
ያው ብዙዎቹ እጩዎች ጓደኞቼ ናቸው። ከሌ ከከሌ ልል አልችልም። ያው ሁሉም የየራሱ አዎ፣ ሁሉም የየራሱ ችሎታ አለው።
ላቀያይም ነው።
እንግዲህ ኮሚቴውና ሕዝብ የሚሰጠው አስተያየት አለ። መልካም እድል እላለሁ።
በጉጉት እየጠበቅን ነው።
አዎ፣ መልካም እድል እላለሁ። አመሰግናለሁ።
አመሰግናለሁ። እኔ ማዚ እንኳን ለስምንተኛው የጉማ አዋርድ በሰላም አደረሰሽ። በጣም በጣም ነው የምታምሪው። የእውነት በጣም ነው የምታምሪው።
በጣም ነው የማመሰግነው።
ዛሬ ቦርሳው ሁላ በጥላ ተተክቷል።
ታዲያ አለኝ፣ እዚህ ጋርም አለኝ ቦርሳ በነገራችን ላይ።
በጣም ነው የሚያምረው። በጣም አለባበስሽን በጣም ነው የወደድኩት። እነዚህ ያደረግሻቸው ጌጦች ለምንድን ነው የሚደረጉት?
ለመዋቢያ።
መዋቢያ ናቸው። አይ በጣም ነው ደስ የሚለው። እስቲ የጉማ አዋርድ እንግዲህ ከዚህ በፊት ለሰባተኛ ጊዜ ተደርጎ አሁን ስምንተኛው ላይ ተገኝተናል። ስለ ጉማ አዋርድ ምን የምትይው ነገር አለ?
እንግዲህ ጉማ ከልጅነት እስከ እውቀቱ ልበል ከ1 እስከ 8 አለው፣ ጥሩ ለውጦች አሉት። ግን ከዚህ በሰፋ መልኩ ማድረግ ይመኙ ነበረ I think ባለቤቶቹ። ለዚህ ያንን አስፍተው እንዲሰሩ የሚያግዟቸው ሰዎች ቢያግዙ፣ እስካሁን እንግዲህ የልመና ፕሮግራም አድርጌዋለሁ። ቢታገዝ ይሄ ነገር ባለሙያ የሚገናኝበት፣ ባለሙያው የሚከበርበት መድረክ ነውና በሰፊ ከዚህ የበለጠ በስፋት መሰራት ይችላል እና ቢያግዟቸው። ጉማያው ይዘዋል፣ አላቋረጡትም። ያው የዓለም ጉዳይ ያጋጠመ ጊዜ ብቻ፣ የኮቪድ ጊዜ ብቻ ነው ተቋርጦ የነበረው እንጂ ይዘውታል እና በጣም ደስ የሚል
አዎ፣ ኪነ ጥበብ እንግዲህ ለሀገር ምን ያህል ፋይዳ እንዳለው የሚታወቅ ነው እና በዚህ ኪነ ጥበብ ዘርፍ ላይ ደግሞ ይሄ እንደዚህ አይነት ሽልማቶች ማበረታቻዎች መኖራቸው ትልቅ አስተዋጽኦ ይኖረዋል እና ለኪነ ጥበብ ዘርፉ ያለውን አስተዋጽኦ እስኪ ምን ትይናለሽ?
እንግዲህ ሰው ሲከበር ደስ ይለዋል አይደለ? እንደ ባለሙያ ደግሞ ሙያሽ ተከብሮ የሆነ በትልቅ ክብር ተነጥፎልሽ ሰላም ተብለሽ ያ ሁሉ ካሜራ ቆሞ እንደው ክብሩ ነው ደስ የሚለው። ተከብረሽ ስትቀመጭ ደስ ይላል። ማክበሪያ መድረክ በመሆኑ ደስ ነው የሚለኝ። ጉማዎች እግዚአብሔር ይስጣቸው።
እንደው በዚህ መድረክ ላይ ደግሞ የእናንተም ስራችሁ እጩ ሆኗል በብዙ ዘርፍና እስኪ የተሰማሽ ነገርና ምን ትጠብቂያለሽ?
እንግዲህ መጨረሻውን እሱ ነው የሚያውቀው ነው አይደለም የሚባለው። እኔ ያው ሁሉም ሲታጭ የሰራ ሰው ተመስግኖ የልፋቱ በቃ ይሄ ይገባሃል ሲባል ደስ ይላል። ብናሸንፍ ደስ ነው የሚለው፣ ባናሸንፍም እኛ already በሰው ልብ ውስጥ ስላገባን ትልቁ ሽልማታችን ሰው ልብ ጋር ደርሰናል። የእያንዳንዱ ሰው ኑሮ ሆነናል እና ትልቁን ሽልማት አግኝተናል ቀድመን። ብናሸንፍ ደግሞ የበለጠ ደስ ይላል። ደስ ነው ያለው።
በጣም እረኛዬ እንግዲህ በጣም በብዙዎቻችን ልብ ውስጥ ግብት ብሎ የቀረ የድራማውንም ዘርፍ አንድ እርምጃ ወደፊት ያራመደ ስራ ነው የሰራችሁት። እኔ ከልብ አመሰግናለሁ። በዚህ አጋጣሚ ግን ብዙ ሰው ቀጣይ ምንድን ነው ኡኡ እያለ ነበር። ካገኘሁሽ አይቀር ማዚ ቀጣይ ምንድን ነው?
ይቀጥላል። ቀጣይማ በቃ አሁን last season ቀርጸናል። እንግዲህ እንደ እግዚአብሔር ፈቃድ ግንቦት መጨረሻ ሰኔ መጀመሪያ ብላለች ኪዱ፣ መግለጫ ባለፈው ሰጥታ ነበረ። እንግዲህ ይመጣል።
ስለዚህ እረኛዬን ጠብቁ፣ እንመጣለን።
አዎ እንመጣለን።
እኔም ደግሞ መልካም እድል ብያለሁ ለሁላችሁም። በጣም አመሰግናለሁ።
አትዬ እንኳን አደረሰ።
እንኳን አብሮ አደረሰን።
ዛሬ ካየኋቸው የወንዶች አለባበስ ውስጥ ያንተ ነው ለየት ያለው።
ያው የድሬዳዋ ልጅ እንደመሆኔ መጠን ከማስተዋወቃቸው ልብሶች አንዱ ይሄ የሱማሌ ብሔረሰብ ነው። ስለዚህ የክት ልብሳችን ነው፣ የምንወደው ነው። ዛሬ ይሄን ለብሻለሁ።
ስያሜዎች የተለዩ አሉት ከዱላው ጀምሮ።
ብዙ ጊዜ ይሄንን የጎሳ መሪዎችም ይይዙታል። ለሰርግ ጊዜም ለተለያዩ ዝግጅቶች ይጠቀሙታል። ይሄንን
ጉማ አዋርድ ለስንተኛ ጊዜ ነው እየተካፈልክ ያለው?
ጉማ የተወሰነው አንድ 2 ዓመት አልመጣሁም ነበረ፣ ግን ከተጀመረ ጊዜ ጀምሮ አልቀረውም ነበር። Only 2 ዓመቷን ብቻ ነው።
ዘንድሮ ምን ለየት ያለ ነገር አየህበት ስትገባ? ገና ባንጀምርም።
ዘንድሮ እንግዲህ የኔ ልብስ ነው ለየት ያለው።
በጣም ያንተ ልብስ በጣም የተለየ ነው።
አዎ።
እንደዚህ አይነት award ኦች በርካታ መሆናቸው ለፊልም ኢንዱስትሪ ምን አይነት አስተዋጽኦ አለው ብለህ ታስባለህ?
በደንብ ነው የሚያነቃቃው ኢንዱስትሪው ነው። Specially የፊልም ኢንዱስትሪው እቺን 2-3 ዓመት በኮቪድም የተነሳ መቀዛቀዝ ነበረው። ግን እንደ ጉማ አይነት የሽልማት ዝግጅቶች መኖራቸው more ኢንዱስትሪውን ያነቃቀዋል።
ምን ይደረግ ትላለህ? በርካታ እንከኖች አሉት። ምክንያቱም አንድ ሰው ነው የሚያዘጋጀው። በእርግጥ crew ቢኖሩትም አንድ ሰው ላይ ጫና አለው። ማን አስተዋጽኦ ያደርግ ትላለህ? እንደ ናቴ ፊልሙ ላይ ምን ለማበረታታት?
ይሄ ምንም ጥያቄ የለውም። መንግስት ኢንዱስትሪውን ማገዝ አለበት በደንብ። ከመንግስት ሲቀጥል ደግሞ ባለሙያውም ትልቅ ኃላፊነት አለብን። ይሄን ይመስላል።
ምን መልዕክት ማስተላለፍ ትፈልጋለህ?
እንግዲህ ለጓደኞቼ መልካም እድል እላለሁ።
አመሰግናለሁ።
ኤዱዬ እንኳን ለስምንተኛው የጉማ አዋርድ በሰላም አደረሰሽ።
እንኳን አብሮ አደረሰ።
ጸጉርሽን በጣም ነው የወደድኩት፣ በጣም ነው የሚያምረው።
አመሰግናለሁ።
ስለ ጉማ አዋርድ እንግዲህ የተወሰኑ ነገሮችን እያነሳን ነበር እና ጉማ አዋርድን እንዴት ታይዋለሽ? ከዚህ በፊት ለሰባት ጊዜ ያህላቶች ተካሂዷል እና እንዴት ትመለከቸዋለሽ?
እኔ የመጀመሪያ ነው እና ግን ሳየው ደስ ይላል፣ አሪፍ ነው፣ ያገናኛል actor ን ከ director ከ producer ምናምን። ስለዚህ በጣም ደስ ይላል፣ ለ connection አሪፍ ነው። በዚሁ ይቀጥል።
አዎ፣ እንደዚህ አይነት መድረኮች እንግዲህ መዘጋጀታቸው ለኪነ ጥበቡ የራሱ የሆነ ሚና አለው እና እስቲ ከኪነ ጥበቡ አንጻር የሰራ ሰው ሲበረታታ ምናምን ምን አይነት ፋይዳ አለው ብለሽ ታስቢያለሽ?
በጣም ነው ደስ የሚለው፣ በጣም ያበረታታል። I mean አሪፍ ነገር ሰርተሽ ስትጠብቂ ሰው ጎበዝ ብሎ ሲሸልምሽ የሚሰማሽ ስሜት ማለት ነው። ያው በትምህርትም እንደለመድ ነው በ any profession መደነቅ መደናነቅ አሪፍ ነገር ነው። ሌላው ደስ የሚለው ነገር ደግሞ በቃ platform ኡ አሪፍ ነው፣ ሰው ማገናኘት ነው ይሄ እንትኑ እና ከዛም በላይ ደግሞ አድንቀሽ አንድን ሰው መሸለም እና ቢቀጥል ባይ ነኝ።
በዚህ ዘርፍ ይሄ ሰው ቢሸለም ወይ ደግሞ በዚህ ዘርፍ የሚሸለመውን ሰው ለማወቅ ጓጉቻለሁ ያልሽው ዘርፍ አለ ወይም ተዋናይ ወይም ዘፋኝ በማንኛውም ሁኔታ?
አይ፣ የሁሉንም እስከማጓጉቻለሁ።
ኧረ ተይ፣ ብለሽ ነው።
አዎ፣ በሁሉም ዘርፍ ምንም አላዳለም።
በጣም አመሰግናለሁ። መልካም ጊዜ ብዬ።
እሺ፣ thank you።
ነዋዬ።
እንዴት ነሽ?
እንዴት ነህ?
የኔ
ወዬ አለሁልህ። እንዴት ነህ?
ሰላም ነው?
በጣም አምሮብሃል። በጣም አሪፍ ነው።
አሪፍ ነው።
በጣም ጉማን ለስንተኛ ጊዜ እየተካፈልክ ነው?
የመጀመሪያ ነው።
የመጀመሪያ ነው።
የመጀመሪያ።
እንዴት አገኘኸው ሙሉ ድባቡን?
በጣም ደስ ይላል።
ቆንጆ ነው።
አሪፍ በጣም አዎ።
እንዴት ይበረታታ ትላለህ?
ያው እንደዚሁ ይቀጥል ነው። አሪፍ ነው። እኛም መምጣታችን ምናምን ማየታችን ነገ እዚህ ቦታ ላይ ደግሞ የራስሽን ስራ ሰርተሽ ለመምጣት ምናምን የሆነ ተስፋ ይኖርሻል። አሪፍ ነው።
አለባበሱ ዘንድሮ እንዴት ነው?
በጣም አሪፍ ነው። ሁሉም አምሮበታል።
አዎ፣ ብዙ ጊዜ award ኦች ሲዘጋጁ በተለይ ሴቶቻችን ወንዶቻችንም ዝንጥ ብለው ነው የሚመጡት።
ዝንጥ ብለው ነው።
እንዳንተ እንዴት አገኘው የዘንድሮን አለባበስ?
በጣም አሪፍ ነው። ሁሉም አምሮበታል።
በጣም አሪፍ ነው።
ደስ ይላል።
በጣም ቲክታከሮችስ እንዴት ነው? ወደ ሽልማት ለማሳደግ ሀሳብ አላችሁ?
ማለት በዘርፉ?
በዘርፉ።
ቢሆን አሪፍ ነው፣ ደስ ይለናል። አንጠላም።
እናንተስ እየተንቀሳቀሳችሁ ነው?
እኛ እየሰራን ነው እንግዲህ ትኩረት ተሰጥቶት ቢሆን አሪፍ ነው።
በጣም እናመሰግናለን ነባዬ። እሺ። ሚኪዬ እንኳን አደረሰ።
እንኳን አብሮ አደረሰን።
ማዕዚን አግኝተናት ነበር። በጣም ነው የምታምረው። አንተም እንደዛው።
ምንም ማድረግ አይቻልም።
የምን ሀገር አልባሳት ነው? እኔ አውቀዋለሁ ለማያውቁት።
አዎ፣ ይሄ ሰሜን ሸዋ መራቤቴ አካባቢ ሄደን ነው ያየነው። በጣም ነው የሚገርመው እና ከጋቢው እንደዚህ የጋቢው ጥለቱ ምኑ ሁሉ ነገሩ ከዛ ነው። ምንድነው ትልቁ ነገሩ አሁን የሸማ ስራ አለ አይደል? የሸማ ስራ ከፈትል ጀምሮ እንደዚህ ተደርጎ እስኪሰራ እስኪያልቅ ድረስ እዚህ ይሆናል። እዚህ ግን በጣም የሚገርመው ያገኙትን ጨርቅ fusion የ fusion art አለ።
በጣም ደስ ይላል።
በጣም እንደዚህ highlight የሆኑ ቀለሞቹ በጣም ቶሎ የማይደፈሩ የሚመስሉትን ቀለሞች እንዴት አድርገው እንዳሰናሰኗቸው እና ህብር እንደፈጠሩላቸው ስታይ በጣም ያስገርማል፣ ያስደነግጣል። የሚያስደነግጥ አይነት አለባበስ።
በተለይ እንደዚህ አይነት award ኦች የምናየው የሀገራችን ባህል እንደውም አንዳንዴ ወጣ ያለም ቢሆን በእርግጥ ያበረታታል።
ልክ ነው።
የዘንድሮውን award እንዴት አገኘው ጉማን?
በጣም ደስ ይላል። ጉማ ሁሉም ጊዜ ሁሉ ጊዜ የምልሽ ባህል ፊልም ራሱ ባህል ነው እና የፊልም ባህልን የፊልምን ነገር በጣም ያሳድጋል።
እውነት ነው።
በጣም ብዙ ጊዜ አይገኝም፣ ብዙ መገናኛ የለውም ይሄ ይሄ society እና ትልቅ የመገናኛ space ነው ለኢንዱስትሪ በጣም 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 የሌለ የሌለ አይነት ጭማሪ ነው የሚጨምረው።
እውነት ነው። በጣም እናመሰግናለን ሚኬ።
ክበርልኝ።
ይህ እንግዲህ እንኳን ለስምንተኛው የጉማ award በሰላም አደረሰክ።
እንኳን አብሮ አደረሰን። በጣም ደስ ሲል እምር ድምቅ ያለ ነበረ። በጣም ደስ ይለኛል። እንግዲህ የታጩትም የተሸለሙትም የሸለሙትም እንኳን አደረሳችሁ ለማለት እወዳለሁ።
አሁን እንግዲህ ከሸለሙት መካከል ይገረም አንዱ ነበረ። ይጌ ገና ሳይክ እምር ድምቅ ብለን ብለሃል። በጣም በጣም የሚያምር የሚማርክ አለባበስ ነው ለብሰህ ከዚህ ጉማ award ላይ የተገኘኸውና ልብስህ ግን ሳየው የሆነ የምትለኝ ነገር አለ ብዬ አሰብኩና እስኪ ስለ ልብስ አንዳንድ ነገር በለኝ።
ዲዛይነር ዙፋን ነች የሰራችው፣ ግን ሀሳቡ የልብሱ ሀሳብ የኔ ነው። እንደዚህ አድርጋ እንድትሰራ ስለፈለግኩኝ ነው። በነገራችን ላይ የሁለት ብሔረሰቦች ጥምር ልብስ ነው። እንግዲህ በዚህ በኩል ግማሽ አካሌን ሲዳማ፣ በዚህ በኩል ግማሽ አካሌን ወላይታ ነው cover ያደረገኝ። እንግዲህ በራሳቸው color በራሳቸው ባህል በሚታይ ልዩነት ውስጥ ነገር ግን ተጣምረው አንድ ሆነው እኔን ኢትዮጵያ ልጃቸውን እንደዚህ ዛሬ አሳምረው እዚህ ተገኝቻለሁ። እንደ ምሳሌ ነው። ወደዛ አካባቢ እግር ስለማበዛ እንደ ምሳሌ ለማሳያ ነው ያሳየሁት እንጂ ከ80 በላይ ብሔር ያለባት ሀገራችን እንደዚህ ሁሉም በየራሱ እምነት፣ በየራሱ ባህል፣ በየራሱ አመለካከት ግን ሰፊ በሆነችው ሀገር ውስጥ በአንድነት በሰላም መኖር ይቻላል። ሁሉም እንደ ቀለሙ፣ ሁሉም እንደ ከለሩ አብሮ መኖር ይቻላል ለማለት ነው።
በጣም አመሰግናለሁ። ይሄ በስተመጨረሻ ግን በጉማ award ላይ ቢካተት ወደፊት አሁን ልክ አንተ ቲያትር እንዳልከው እኔም የ TV host ኦች፣ የጋዜጠኞች፣ በተለያየ ሙያ ዘርፍ ያሉ ሰዎች ቢካተት ብዬ አስባለሁ እና እንደ ጉማ award ግን ጥንካሬ፣ ደካማ ጎን ቢሻሻል የምትለው ነገር ካለ?
የተለየ እውነት ለመናገር የምለው የለም። ምክንያቱም እንደምታየው በየዓመቱ ከነበረው የሽልማት ዘርፎች በጣም እየበዙ እየጨመሩ ነው። ያ ማለት ቀጣይ ዓመት ደግሞ አስበው የሚጨምሩት አለ ማለት ነው። ስለዚህ ከመጠቆም ይልቅ ተዘጋጅተው የሚያደርጉት ነገር አለ። እንዳልሽው ዘርፈ ብዙ ነው። አሁን ቲያትሩን በዚህ ዘርፍ ብታመጪው ከባድ ነው። ብዙዎቹ እነዚህ ኤሌክትሮኒክስ ሚዲያ ላይ ያሉ ነገሮች ናቸው። ቲያትሩን ደግሞ ቲያትር ላይ ያሉት ወይ ደግሞ ሌሎች ጠንካራ ሰዎች ቢያዘጋጁት ዘርፎቹ እየበዙ ቢሄዱ ክፋት የለውም። የግድ ጉማ ሁሉን ነገር አጭቆ ማስተናገድ አይችልም። የሚችለውን እያደረገ ነው። ሌሎች ደግሞ ያልተሰሩትን ጨምረው ቢሰሩ ደስ ይላል። ምን አለበት 5 6 7 8 9 የሽልማት ድርጅቶች ቢኖሩ በበቂ ሁኔታ የሚሸልሙ። ይልቅ አንዳንድ ሰዎች ምን ይላሉ? ሽልማቱ እንደው ከዋንጫ ጋር የሆነች ነገር እንደው ብትኖረው የሚል ሀሳብ ያላቸው አሉና እኔ አላምንበትም። እውነት ለመናገር ክብሩ ይበልጣል ባይ ነኝ። ነገር ግን የኢትዮጵያ ኪነ ጥበብ ላይ ያው ሙያው ብዙ ስለማይከፍል ከዛች ጋር ተያይዛ እንደው የምትጨበጥ ነገር ብትኖር ወደፊት ጥሩ ነው ብዬ አስባለሁ። አመሰግናለሁ። መልካም ጊዜ። እሺ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ተስፋ የተጣለባት ተዋናይ ተብለሽ ነው የተሸለምሽው። ምን አይነት ስሜት ተሰማሽ?
በጣም ደስ ብሎኛል። ማለት አልጠበኩትም፣ ሽልማት አገኛለሁ ብዬ አልጠበኩትም እና በጣም ደስ ብሎኛል።
የአንቺ ስም ሲጠራ ምን አይነት ስሜት ነበር አንቺ የተሰማሽ?
ልክ አሸናፊ ተብሎ የኔ ስም ሲጠራ ደንግጬ ነበረ። ይህንን ሽልማት እኔ አገኛለሁ ብዬ ስላላሰብኩት ደንግጬ ነበርና በጣም ደስ ብሎኛል።
ወደፊት በትልቅ ስራ በትልቅ ሽልማት እንደምንጠብቅሽ ተስፋ እናደርጋለን።
አመሰግናለሁ።
እሺ፣ አመሰግናለሁ። ክቡራን ተመልካቾቻችን ጉማ አዋርድ በወፍ በረር በጵኔል ዝግጅት ተገኝተን አስመለከትናችሁ። በተለይ በዚህኛው የጉማ አዋርድ ላይ ሴቶቻችን ነግሰውበታል። ሄርሜላ የሚልም award ተዘጋጅቶላቸው ተሸልመዋል። በጣም ደስ ይላል። በርካታ ሴቶች ናቸው የተሸለሙት። በጣም በእኔ በግሌ ደስ ብሎኛል። ስናወራበትም ነበር። በጣም እንኳን ደስ አላችሁ ማለት እንፈልጋለን። ላሸነፉት፣ ለታጩት ምንዬ ስለጋበዝሽኝ ከአንቺ ጋር ስለሰራውም ደስ ብሎኛል።
እኔም በጣም አድርጌ ደስ ብሎኛል። እንግዲህ የጉማ ቆይታችን እጅግ በጣም የሚያስደስት ነበረ። እንደዚህ አይነት award ኦች መዘጋጀቱ ለኪነ ጥበብ ዘርፉ እጅግ በጣም ከፍተኛ የሆነ ሚናን የሚጫወት ነውና ለታጫችሁ ለተሸለማችሁ በሙሉ እንኳን ደስ አላችሁ ለማለት እወዳለሁ። የዛሬ ሳምንት የወፍ በረር ቆይታዬ ከባልደረባዬ የሺመቤት ደምሴ ጋራ እንዲህ ባለ መልኩ ወደ እናንተ አድርሻለሁ። ሳምንት እስከምንገናኝ